Nasiha Islamic Media. Nasiha Islamic Media. Subscribe.
ሰላም ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን? ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ የመጣሁበት ነገር አንድ ነገር ነው ማለት ነው። መውሊድን በተመለከተ እኛ በ social media፣ በዋትስአፕ፣ በተለያዩ ግሩፖች መውሊድ ቢድአ ነው ተብሎ ኡስታዞቻችን እያስተማሩ ነው። አንዋር መስጊድ ውስጥ ትልቁ ኡስታዝ ወይም ደግሞ የአንዋር መስጊድ አሰጋጅ ስለ ነቢያችን ሰለላሁ ዐለይሂ ወሰለም፣ ነቢያችን ሲል ራሱ ሰለዋት ሳያወርድ ራሱ ስለ እነሱ መውሊድ እንትን እያለን ነው ማለት። እስኪ እነሱ ባጭሩ ምንድን ነው የሚያስተምሩት? እዚህ ጋር በአጠቃላይ መውሊድ ቢድአ ነው ከተባለ፣ ከአላህ ዘንድ እንትን ይለናል ከተባለ፣ እዚህ ጋር ለእኛ የሚጠቅመን ነገር በህብረተሰቡ ወይም ደግሞ በሙስሊሙ ማህበረ ዘንድ የሚጠቅመው ነገር ማስፋፋት ነው እንጂ ቢድዓ የሆነ ነገር መከተል አስፈላጊ አይደለም። ሀቂቃ መውሊድ በጣም እኔ እንጃ ቢድዓ ነው እየተባለ እያደረጉት ያሉትን ነገር በጣም ጥሩ አይደለም። እስኪ ምንድን ነው እያሉ ቆዩ፣ ካሜራ ወደኋላ ላዝረውና okay።
አመሰግናለሁ። በቅድሚያ ለህዝበ ሙስሊሙ እንኳን ለ1495ኛው የነቢዩ መሐመድ የመውሊድ በዓል እንኳን አደረሳችሁ አደረሰን ማለትን እንወዳለን። የመውሊድ በዓል እንግዲህ የእዝነት፣ የፍቅር፣ የመተባበር፣ የአንድነት በዓል ነው። ነቢዩ መሐመድ በህይወት እያሉ ይሰሯቸው የነበሩ ተግባራትን የምንተገብርበት በዓል ነው። በዚህ በአንዋር መስጂድ፣ በታላቁ የአንዋር መስጂድ የመውሊድ በዓል በደማቅ ሁኔታ እየተከበረ ነው የሚገኘው። ወጣቶች መንዙማዎችን፣ ነሺዳዎችን እንዲሁም
ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ በህይወት እያሉ ሲተገብሩ አላየሽም። መዋሸት ሐራም ነው። ያላየነው ነገር ማውራት ሐራም ነው። እዚህ ጋር ብዙ ኡስታዞች፣ ብዙ ዑለማዎች መውሊድ ሐራም ነው እያሉ ነው። እዚህ ጋር ልብ እንበል። እንግዲህ ምንድን ነው እያሉት? ቆዩ ልንደርስበት ነው። አሁንም ቆዩ እዚህ ጋር እኛ ምክንያቱም አህለል ሱና ወል ጀማዓ ላይ ምንድነው መውሊድ ምን እየተባለ ነው? ሐራም ነው እየተባለ ነው። ቢድአ ነው እየተባለ ነው። ወደ ክፍር ዘንድ ያስኬደናል እየተባለ ነው። ካሜራው ላዙረው እና እንከታተላቸው። እነ ሼጣኋ ምን እያለ እንደሆነ፣ ሺአ ነው እንዲያኖር መስጊድ ያለው ኡስታዝ።
ደግሞ እንጉርጉሮችን እያደረጉ ነው የሚገኙት። ነቢዩ መሐመድ በህይወት እያሉ ይሰሯቸው የነበሩ ስራዎችን እያስታወሱ እየዘከሯቸው ነው የሚገኙት። ይህ በዓል
በህግ አምላክ መጀመሪያ ሰላዋት አውርጂ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ስታወሪ ሰላዋት ይወርዳል። የኔ ቆንጆ እሺ ጨምሪ።
ድሃዎች እንዲሁም ደግሞ የተቸገሩ ሰዎች የሚረዱበት፣ ድሃዎች የምናበላበት በዓል ነው። የምንረዳዳበት፣ ጎረቤትን የምናይበት በዓል እንደሆነ ይነገራል። ተመልካቾቻችን፣ እዚህ አጠገቤ የአንዋር መስጂድ አሰጋጅ ሀጂ ጣሃ መሐመድ ይገኛሉ። እሳቸውን በቀጥታ አግኝተን ስለ በዓሉ የሚሉን ነገር አለ። በቅድሚያ ለ1495ኛው የነቢዩ መሐመድ በዓል እንኳን አደረሳችሁ አደረሰ ማለት እንወዳለን።
ብስሚላህ ራህማን ራሂም። እንኳን አደረሳችሁ። ሞላ ኢትዮጵያ ውስጥ ያሉት ሙስሊሞች ሁሉ እንኳን ለዚህ ታላቁ በዓሎቹ ታላቅ ነቢዩ መሐመድ መወለድ ሲጀምሩ እስልምና ከሳቸው ጋር ነው የመጣው። ቅድሚያ ይሰጠዋል ይሄ በዓል። ከዛም አልፎ ደግሞ በዓሉ የፍቅር፣ የመሀባ፣ የመተባበር፣ የመረዳዳት፣ የመማማር በዓል ነው። ሌሎቹ በዓላቶች ያው ከጸሎት በኋላ ነው። ይሄ ግን ራሱ ነው፣ ራሱ በዓል ነው። ልዩ ግምት የሚሰጠው ነውና እንኳን አደረሳችሁ የኢትዮጵያ ሙስሊሞች እላለሁኝ። ይሄን ይመስላል።
በዓሉ እንዳሉት የመረዳዳት፣ የአንድነት፣ ጎረቤትን
እሺ። ውድ ተመልካቾቼ፣ እዚህ ጋር በአሁኑ ሰዓት አልሐምዱሊላህ ረብል ዓለሚን አገራችን በኢንተርኔት ቁጭ ብለን በስልካችን ብዙ ነገሮች እየተማማርን እንገኛለን። እዚህ ጋር ውድ የኢስላም ልጆች፣ ውድ የአገሬ ልጆች፣ እዚህ ጋር መውሊድ ቢድአ ነው ከተባለ ከአላህ ጋር ይቃረናል ወይም ደግሞ ከአላህ ጋር ያጣላናል ከተባለ ልናቆም ግድ ይላል። ቤተሰቦቻችን ልናስቆማቸው ግድ ይለናል። ምክንያቱም በቢድአ ተዘፈቁ ማለት እዚህ ጋር ሽርክና ቢድአ ለይተው አላወቁም ማለት ነው። ስለዚህ አሁንም መውሊድ ቢድአ ነው የሚለውን ብዙ ኡስታዞች እየተናገሩ ነው። አንዋር መስጊድ ላይ ግን የአንዋር መስጊድ አሰጋጅ ስለ መውሊድ ቁሞ እያስተማረ ነው ለህዝቡ ማለት ነው። ሐቂቃ እዚህ ጋር ዲንን መውሊድ ከዲን ጋር ይቃረናል፣ ስለ ቢድአነት ነው እንትን ወደ ሽርክ እንትን ይላል፣ ከአላህ ጋር ያጣላናል የሚባል ነገር ከሆነ ለምን ተከበረ? እሺ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ስናወርድ በሳቸውና በቤተሰቦቻቸው ላይ ራህመት የአላህ ራህመት ይስፈንባቸውና ምንድን ነው ስለ እነሱ ሲወራ እንኳን ሰላት አያወርዱም። እነኚህ አሁን ስለ ነቢያችን ሲጠሩ ራሱ ሰላት እንኳን አያወርዱም። እዚህ ጋር አንድ እኔ የምሬ ነው የምላችሁ። እዚህ ጋር ከዲኑ በስነ ስርዓት የምታውቁ ኡስታዞች ትኖራላችሁ። ከኔ በበለጠ የምታውቁ እህት ወንድሞች ትኖራላችሁ። እዚህ ጋር ብዙ ኡስታዞች፣ ብዙ የዲን ዑለማዎች ስለ መውሊድ ቢድአነት ሽርክ ነው ብሎ እያስተማሩን እንገኛለን። አይደል እንዴ? በየግሩፑ እየተማርን ነው። መውሊድ ቢድአ ነው እየተባልን ነው። መውሊድ ሽርክ ነው እየተባልን ነው። መውሊድ አህለል ሱና ወልጀማአን ግን ይጣረናል እየተባለ ነው። አይደል እንዴ? ታዲያ የአንዋር መስጊድ አሰጋጅ ስለ እንዴ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ይተገብሩት ነበረ እያለን እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲተገብሩ ያዩ ዑለማዎች በታሪካቸው ምንድን ነው በመጽሐፉ በኪታቡ ያሰፈሩትን እንትን እያሉ ነው ያስቀመጡትን ግን እየተገበሩት አይደለም። እርግጠኛ ሁኝ የምነግራችሁ ነገር የአንዋር መስጊድ አሰጋጅ ሼህ ጦሃ ሺአ እንደሆነ ነው እኔ የገመትኩት ማለት ነው። ሺአ ነው ማለት ነው። እዚህ ጋር በዲነል እስላም መቀለድ አግባብም አይደለም፣ ተገቢም አይደለም። የአንዋር መስጊድ አሰጋጆች እዚህ ጋር በብዛት ምንድን ነው እዚህ ጋር መውሊድ ቢድአ ነው እየተባለ ነው። ውድ የሀገሬ ልጆች፣ ቤተሰቦቻችን በቢድአ ሲዘፈቁ ማስቆም የምንችለው እኛ ነን፣ እኛ ነን። እነኛ አሁን የአንድነት የመሀባ የምን የምን መውሊድ ቢድአ ነው ከተባለ ተባለ ነው፣ በቃ አለቀ፣ ማቆም ነው። ለምን እዚህ ጋር ዲነል ኢስላምን የሚቃረን ነገር ግን ማድረግ የለብንም። ዲናችን በስነ ስርዓት ልናውቀው ግድ ይላል ማለት ነው። እኔ እያስተማርኳችሁ ሳይሆን በብዛት ግን መውሊድ ቢድአ ነው እየተባለ ነው። አንዋር መስጊድ ላይ ግን በተለይ ኢትዮጵያ ውስጥ አዲስ አበባ ውስጥ መውሊዶችን ገጠሩ አካባቢ ራሱ እየተከበረ ይገኛል። ታዲያ ስለ ቢድአ ሳታውቁ ነው እንዴ እንትን የምትሉት? በተለይ የአንዋር መስጊድ አሰጋጅ ሼህ ጦሃ እኔ ወላሂ ነው የምላችሁ። አሁን እንትን ብላችሁ ግን ስለ ነቢያችን ሰለላሁ ዐለይሂ ወሰለም እንትን ሲል ግን ሰላዋት እንኳን አያወርዱም። የአንድነት የመሐባ በእርግጥ ሙስሊም ሁሉ ሁሉም ሰው መሐባ ይኖረዋል። ግን እየተገፋፋ ያለው ማህበረሰቡ በብዛት ቢድአን፣ ሽርክን ካላህ ጋር እንትን የሚለን ነገር እያጠፋን ሳይሆን ወደፊት እንትን እንድንል ቢድአን እያስፋፋን እንገኛለን። ዲን ማለት ምንድን ነው? እዚህ ጋር ዲኑ እንዴት ነው? ሐቂቃ እህት ወንድሞቼ፣ በግሩፑ ወንድም ሴትም ትማራላችሁ፣ እየተማርን ነው። ከፈለጋችሁ እዚህ ውስጥ አሁን ስለ መውሊድ ቢድአ ኦዲዮ እኔ ማቅረብ እችልላችኋለሁ በደርዘን። ብዙ ኡስታዞች ግን ስለ መውሊድ ቢድአ እያስተማሩ ነው። ወላሂ ነው የምላችሁ። የኢቅራ ኡስታዞች ስለ መውሊድ ቢድአ እያስተማሩ ነው። ሁረል አይን ስለ መውሊድ ቢድአ እያስተማሩ ነው። የተለያዩ ኡስታዞች ቢድአነትን የመውሊድ ቢድአነት እያስተማሩ ነው። ግን የገጠሩ ማህበረሰብ ገጠር ያለው እናት አባቶቻችን ስለ ሽርክ እያስተማሩ የሚገኙ ኡስታዞች የነሱ እምነት ምንድን ነው? የሺአ እምነት ነው የሚያስተምሩት ወይስ አህለል ሱና ወልጀማዓ? የቱ ነው እንትን እየተባሉ ያለ ነው? ሂጃብሽ አስተካክለሽ ልበሺ። ኩታራም ጥፊ ከዚህ። ከዚህ በላይ ምን ጸጉሬ ነቅዬ አልገባልሽ። በስኪ በውስጥ እኔና የሂጃብ አጠቃለል እንዴት አድርጌ እንደ አሳይሻለሁ። እኔ አትነግረኝም ለእኔ ማነሽ ወንድም ይሁን ሴት። በአሁኑ ሰዓት ግን ስማችሁ በሴትና በወንድ ቀይራችሁ መጥታችኋል። ስለዚህ አሁንም ቢሆን የሱና ተማሪዎች እህት ወንድሞቼ፣ ቤተሰቦቻችን ስለ ሽርክ ነገር እናሳውቃቸው። በተለይ ገጠር ያለው ማህበረሰብ በሽርክ የተዘፈቀ ነው። ማስቆም የምንችለው እኛ ነን። ስደት ዓለም ላይ ስደት አይኑ ጥፋ የምትሉ እህት ወንድሞቼ አንድ ነገር ልንገራችሁ። ስደት ላይ ስትሄጂ ብዙ ነገር ተምረሻል። ስደት ላይ ስትሄድ ብዙ ነገር ተምረሃል። ተግባባን? ብዙ ነገር ተምረናል። ስደት ላይ ግን ብርን ፍለጋ ወጥተን ብዙ ነገሮች የተማርን ነገር አለ። ብዙ ነገሮች ይዘናል። አልሐምዱሊላህ ኡስታዞቻችን በቤታቸው ቁጭ ብለው ኢንተርኔት ከፍተን በብዙ ነገር እንትን እያለን ነው። ስለዚህ አሁንም ቢሆን በተለይ በጣም በእንደዚህ አይነት ሽርክ ነገር እየተዘፈቀ ያለው ህዝብ ገጠር ያለው ህዝብ ነው። ያው አዲስ አበባ ራሱ ስንት መሳጂድ ባሉበት ሀገራቶች ሽርክን አሁንም ለይተው አላወቀም ማህበረሰባችን። ሽርክን አሁንም ሽርክና ቢድአ ለይቶ አሁንም አላወቀም ህዝባችን። እኛ ሽርክና ቢድአ ለይተን እንዲያውቁ የምናደርገው ማን ነው? እኛ ነን። ስደት ላይ ተሰማርተን የምንገኝ ልጆች ቤተሰቦቻችን ጋር ደውለን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብለን ግን እንትን ማለት አለብን። እኛ ነን መናገር ያለብን ቤተሰባችን። ስለዚህ ውድ የኢስላም ልጆች ለዲናችን ዋጋ እንስጠው። ስንኖርም ስንሞትም በዲን በኩል ነው መሞት ያለብን። ከኖርንም በዲን በኩል ነው መኖር ያለብን። ለዲናችን ቅድሚያ እንስጥ፣ ለዲናችን ዋጋ እንስጥ። ከአላህ ጋር እንትን የሚለን ነገር ግን በግዴለሽነት እንትን ኋላ ግን ወላሂ ያስጠይቀናል፣ ዋጋ ያስከፍለናል። ያቺ ጨለማ ቤት እንገባታለን ሁላችንም። ስለዚህ እኛ በራሳችን ተምረን ዝም በማለት ቤተሰቦቻችን ሲከፍሩ ዝም ማለት የለብንም። እዚህ ጋር አሁንም አንዋር መስጊድ ብዙ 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 ህዝብ ግን ገብቶ ምን እንትን ያለው ስለ መውሊድ እጃቸው ሲያጨበጭቡ ድቤ ሲደበድቡ እየታዩ ነው። ስለዚህ በመጀመሪያ ደረጃ የአንዋር መስጊድ አሰጋጅ ሼህ ጦሃ የሱ ዲን ደግሞ እሱ ምን አይነት እምነት ነው የሚከተለው? በእርግጥ እኔ ኡስታዝ አይደለም እያልኩኝ አይደለም። ስለ መውሊድ ቢድአና ሽርክ ለይቶ ሳያቅ እንዴት ነው ለአሰጋጅነት የቀረበ? ኡስታዙኛ አይደለም። እኔ ኡስታዞች በኡስታዞች በሚናገሩት ስለ ምንድን ነው ስለ መውሊድ ቢድአ ሽርክ ነው ቢድአ ነው ከተባለ የአንዋር መስጊድ አሰጋጅ የምንሰግድበት እዛ ሄደን ስለ ሽርክ ስለ ቢድአ ሳያቅ እንዴት ኢማም ሊሆን ቻለ ነው። ኢማም ነው በእርግጥ ግን ስለ መውሊድ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ መውሊድን ያከብሩ ነበረ እያለ ነው። ኦዲዮን አለን ያደለሁኝ የሚያልኩት ኦዲዮን ይኸው አለ። ማስረጃ ከፈለጋችሁ ማለት ነው ማቅረብ እችላለሁ። በማስረጃ ነው። እዚህ ጋር በማስረጃ ከሆነ በማስረጃ ነው።
ማሰብ አካባቢን የማየት የመረዳዳት ነው እና ነቢዩ መሐመድን በህይወት እያሉ እነዚህን አስተምሮቶች ይነግሩ ነበርና የሀገር አንድነትን ከማስጠበቅ አንጻር፣ ሰላምን ከመጠበቅ አንጻር ህዝበ ሙስሊሙ ምን መወጣት አለበት? ከበዓሉ ጋር
ሙስሊሙ እንግዲህ በዓሉ የፍቅር የመሐባ በዓል ነው ብለናል። ከፍቅርና ከመሐባ ከመግባባት ጋር የሚሄደውን ተግባር ነው የምንሰራው። ጸሎት የለውም ራሱ ይሄውን በዓሉ መረዳዳቱ ነው። እንግዲህ ከጎረቤት ጀምሮ ሁሉም ሰው ዘመዶቹ እንዲረዳ፣ ሩቅ ያሉትን ዘመዶች በተቻለ መንገድ ጎረቤቶችን
ዝም በል። በህግ አምላክ መውሊድ ቢድአ ነው ያሉ ብዙ ዑለማዎች ብዙ ኡስታዞቻችን መውሊድ ሽርክ ነው እያሉ ነው።
ሽርክ ነው፣ ሽርክ ነው፣ ከአላህ ጋር ያጣልሃል ከተባልክ እያንዳንድ መተው አለብህ። አንተ ለከርስ ቁጭ ብለህ ግን እንዴ መውሊድ ክልክል ነው፣ ሐራም ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ አላከበሩትም እየተባለ ነው። እናንተ ሽርክ አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም አክብረውታል፣ ደግሰዋል። ውሸት ሐራም ሐራም ውሸት ነው። አላከበሩም። እኔ ያላዘዝኩትን እኔ ያላደረግኩትን ብታደርጉ ከኔ አይደለችሁም ነው ያሉ። በተለይ በመውሊድ በኩል ኦዲዮን አለ ማቅረብ እችላለሁ። እኔ ያልኩት ሳይሆን ኡስታዞች፣ ብዙ ኡስታዞች ከተለያየ መጽሐፍ አገለባብጠው ከተለያየ ኪታብ አውጥቶ ኡስታዞች ያቀረቡት፣ ብዙ ኡስታዞች ያቀረቡት መውሊድ ቢድዓ ነው ብለው ግን እያስተማሩ ነው ኡስታዞቻችን። አስተምረውን ታዲያ ያስተማሩትን ለቤተሰቦቻችን ማናስተምረው ምን ፈልጦና ምን ቆርጦን ነው? ስደት ይኸውልሽ እህቴ ወንድሜ፣ ስደት አይኑ ጥፋ የምትል በስደት ብዙ ነገር ተምርሃል። ብዙ እህቶቻችን ግን አገራችሁ አንድ ቀን አሊፍ ሳትሉ ቁርአን ያከተማችሁ ብዙ እህቶች አላችሁ። አንድ ቀን አሊፍ ሳትል ብዙ ብዙ ወንድሜ ያከተም ኪታብ የቀረሃለክ። ታዲያ አንተ ለራስህ ብቻ ለራስሽ ብቻ ሽርክና ቢድዓ ለይተሽ የአንቺ ቤተሰቦች ሲከፍሩ ነገ ተጠያቂ ነሽ፣ ትጠየቃለሽ። ወላሂ ትጠየቃላችሁ እንዴ። መጀመሪያ ግን አንተ ከሁሉ ነገር ከተላቀቅክ በኋላ ቤተሰብ አድናል እንዴ የሚለው። ስለዚህ መውሊድ እንትን ነው እንዴ? አህለል ሱና ወልጀማዓ ዘንድ መውሊድ ኤክስ ቢድዓ ነው፣ ሐራም ነው፣ ክልክል ነው። ነገ አላህ ፊት ወላሂ አሁን መውሊድ ቢድዓ አይደለም ሐቅ ነው ሱና ነው የምትሉ ሰዎች ነገ የውመል ቂያማ ወላሂ ትተሳሰብ ያከፈራችሁ ሰው እያንዳንዱ ይተሳሰባችኋል፣ ይተሳሰበናል። መውሊድ ቢድዓ ነው፣ መውሊድ ሐራም ነው። እናንተ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ራህመት፣ እዝነት፣ ርህራሄ በሚወዳቸውና በቤተሰቦቻቸው ላይ ራህመቱን ያወርደውና መውሊድ እነሱ አክብረውታ የምትሉ እኔ ያላደረግኩት ነገር ያደረገ ከኔ አይደለም፣ በእኔም የቀጠፈ ሰው ግን አላህ ዘንድ ይጠየቃል ተብለው ያስቀመጡትን ኪታብ ላይ ኡስታዞቻችን አንብቦ የተናገሩትን እኛ ሰምተናል። ስለዚህ አታክፍሩ፣ ህዝቡን አታክፍሩት፣ ህዝቡን አታክፍሩት እባካችሁ የአገሬ ልጆች እህት ወንድሞቼ፣ የአህለል ሱና ወልጀማዓ እህት ወንድሞቼ፣ ነገ አላህ ፊት እንቆማለን ብላችሁ ባላህ የምታምኑ፣ ነገ ቅያማ ለራቆቴን እቀሰቀሳለሁ ስራጥ ላይ ግን እረማመዳለሁ የምትሉ ቤተሰቦቻችሁ ግን ስለ መውሊድ ቢድዓ አስረዱ። የምሬ ነው የምላችሁ። ማስረዳት አለብን። ተምረሻል፣ ተምረናል። ሁላ እያንዳንዳችን አልተማራችሁም። ስለ ቢድዓነት፣ ስለ መውሊድ፣ ስለ ሌላ ነገር ተውት። ስለ መውሊድ ቢድዓነት አልተማርሽም። እያንዳንድሽ እኮ ከ20 በላይ group እኮ ታፍጠረጥሪያለሽ። አንድም ቀንም ተናግረሽ ግን ስለ መውሊድ ቢድዓ እየተናገርሽ አይደለም። የረቢዑል አወል መውሊድ፣ የነቢዩ መሐመድ ልደት ምናምን እህቶች ተምረን ግን በዚህ ሰምተን በዚህ ማፍሰስ አይደለም። ቤተሰቦቻችን በስነ ስርዓት መሰል እምቢ ካሉ የራሳቸው ጉዳይ ነው። የበኩልሽን ተወጪ። ዲናችን እንወቀው። ተግባባን? ዲናችን እንወቀው። ዛሬ እነ ሀጂ ሙፍቲ ይሄ ሬሳ ኡፍ እሱ ሰውዬ ግን እንደው ሀጂ ሙፍቲ እነ ሸጥኋ ስለ መውሊድ ነብዩ እንዳከበሩት እየተናገሩ ነው አለይሂ ሰላም። ሀዲስ አይደለም እየነገርኳችሁ ያለው። እኔ የሀዲስ ሰው አይደለሁኝም። ሀዲስ እየነገርኳችሁ አይደለም። ወላኪን ኡስታዞች የተናገሩት ግን ለእናንተ እያስረዳኋቸው ነው። መውሊድ ቢድዓ ነው እየተባለ ነው። ተግባባን እህት ወንድሞች? መውሊድ ቢድዓ ነው ከተባለ ቢድዓ ነው። ሐራም ነው ከተባለ ሐራም ነው። ሐራም ነው የተባለ ነገር አንድ ሰው አይደለም፣ በቢሊዮን የሚቆጠሩ ዑለማዎች መውሊድን ተጻርነውታል። ሐራም ነው ብለዋል። ኩፍር ነው፣ ሽርክ ነው ብለዋል። ታዲያ ሰምተን ምን ተገብረው ለምን? ሰምተነው እኛ ራሳችን ምን ተገብረው ለምን? ነገ አንጠየቅም? ነገ አላህ ፊት አንቆምም? ነገ አላህ ፊት አርሽ ላይ ራቆታችንን እንቀሰቀሳለን፣ እንቆማለን። ሰምተኸው ነበረ፣ ለምን አልተገበርከው? ዛሬ ምላስ ነው የሚናገረው፣ ነገ ግን ሰውነት ይናገራል። ጆሮ ራሱ እኮ ይናገራል። ዛሬ የሰማ ጆሮ ጆሮ ይናገራል። ነገ መልቅያ እህቶቼ፣ እቺ ምላስ ዱንያ ላይ ብቻ ነው የምታወራ። አኺራ ላይ ምላስ አይናገርም፣ ሰውነት ነው የሚናገረው። ስለዚህ ሀዲስ እየነገርኩ አይደለም፣ እኔ የሰማሁትን ግን ቤተሰቦቻችን እናስረዳ፣ ከሽርክ እንዲወጡ እናደርጋቸው። በተለይ ገጠር ያሉ ማህበረሰባችን እያልኳችሁ ነው። ስለዚህ መውሊድ ቢድአ ነው፣ ያስቀጣናል። አህለል ሱና ወልጀምአ አይተገብረውም ከተባለ አይተገብረውም። ጽኑ አቋም ይኑራል። ዛሬ ብዙ አህለል ሱና ወልጀምአ የሚያሰግድ የአንዋር መስጊድ አሰጋጅ ሸጦሃ ስለ መውሊድ ቢድአነት ሳይሆን ስለ መውሊድ አሸፈር ሙሰሪን አሸፈር ሐልቅ ይተገብሩት እንደነበረ ቁሞ እያስተማረ ነው ለህዝባችን። እረፈሩ እናንተ ሰዎች፣ ሸጠሃዬ እፈር እፈር እፈሩ።
ላይ ከጎኑ ያሉትን ችግር የሚታይባቸውን ሰዎች ሁሉ በመርዳትና ይሄም የነቢዩ ጸባይ መሆኑን በማለት ከዛም አልፎ ደግሞ ልጆቹን በማስተማር የነቢዩን አያያዝና አስተምሮት እንዲቀበሉና በአጠቃላይ መከባበሩንም እንዲወርሱ፣ መረዳዳትንም መግባባትንም አልፎም ደግሞ በሃይማኖት በኩልም ሃይማኖት ግምት መስጠቱን እንዲመክሩ ይጠበቃል። ይኸው እንግዲህ በዓሉ ትላልቅ እንግዶችም እየቀረቡ ነው። ፕሮግራሞቹ እየተቀነባበረ ነው። ትልቅ ግምት ይሰጠዋል። አልፎም ደግሞ ዓለም አቀፍ ነው። ድንገት ጊዜ እንኳን የማያ
ቆዩ ቆዩ። ይሄ ሼጣሃ ማለት ነው። አማርኛው ራሱ አንሻፎ ነው የሚያወራ። የት ሀገር ልጅ ነው? ወሎ ነው። የት ሀገር ሰው? ትንሽ ሙድ ሊያዝበት እስኪ በአላ የት ሀገር ነው? እንደውም አንዴ ምን እያደረገ ነበረ መሰላችሁ? አንዋር መስጊድ ላይ በተለይ ተራዊ የረመዳን ሰላት ወላሂ ማሻአላህ ተባረከላ ደስ የሚለኝ እኔ ረመዳን ላይ አንዋር መስጊድ መስገድ ነው። እና አንዴ በጣም እንትን ብሎ ሴቶቹ አንዋር መስጊድ ምንድነው ለተራዊ ብለው ይወጡና ከተራዊ አይደለም የሚገቡ፣ ካፍቴሪያ በየካፍቴሪያው እንትን ይላሉ ምናምን ብሎ እያወራ ነበረ። ስለ ሴቶች ብቻ ሳይሆን አደርሃን ሸጥሃ ሙድ ለመያዝ ትንሽ ሊያዝበት ስለ ሴቶች ብቻ ማውራት ሳይሆን እዚህ ጋር ቢድአንም ላይ ይታወቅ አህለል ሱና ወልጀምአ የምትከተል ከሆነ ያ ነው ወላሂ ነው የምላችሁ። እና በተለይ አገር ያላችሁ ኡስታዞቻችን እባካችሁ ቢያንስ ሰው ላይ ግን ውሸት መናገር ይቻላል። በተለይ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ላይ ግን መቅጠፍ ወላሂ አይቻልም። እሳቸው ላይ መቅጠፍ፣ እሳቸው ላይ የሌለ ነገር ማስቀመጥ ሐራም ነው ወላሂ ልአዚም። እሳቸው አይደለም የሚተሳሰቧችሁ፣ አላህ ሱብሓነሁ ወተዓላ እራሱ ይተሳሰበናል። አሽረፈል ሙርሰሊን አሽረፈል ኸልቅ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያም የመጨረሻም ነቢይ አድርጎ የፈጠራቸው እሳቸው ላይ መቅጠፍ አላህ ሱብሓነሁ ወተዓላ ግን ይተሳሰበናል። ስለዚህ እሳቸው ያላደረጉት ነገር አድርገዋል ማለት ግን ሐራም፣ ወላሂ ሐራም። እኔ አይደለሁኝም ያልኩት፣ ኡስታዞቻችን ያሉትን ነው እየነገርኳቸው ያለሁት። በተለይ አሁን ሴት እህቴ በህይወት እያሉ አድርገዋል፣ የዛን ያልተፈጠርሽም ኢተቂላህ ኢተቂላህ። Mic ይዘን ግን ቆዩ ቆዩ ላስደምጣችሁ መሰለኝ ከእንደገና ማለት ነው።
አብሮት ስዑዲና ኳተር በስተቀር ጠቅላላ ዓለም ላይ ይከበራል። እንደው እስራኤል ብቻ ካልተከበረ ነው። አሜሪካ፣ ፈረንሳይ፣ ሁሉም ቦታ ጎላ ባለ ሁኔታ የአካባቢው ሚዲያ ዘግቦላቸው ይከበራል። ይሄ በግልጽ የሚታወቅ ነው። ኢንሻአላሁ ተዓላ ሀገራችንም ይኸው እንግዲህ በዚህ በዓል አጋጣሚ ምክር እየተለዋወጥን ለሰላም ለልማቱም ለአንድ
እሺ ቤይሩትና ሳኡዲ መውሊድን ያላከበሩት ለምን? ሳኡዲ አረቢያ ቁርአን የወረደበት፣ የአላህ ቤት የሆነበት፣ ቁርአን የወረደበት፣ ቁርአን ከአርሽ የወረደበት ቦታ ነው። ስለዚህ መውሊድ የቂን እውነተኛ ትክክለኛ ሸሪዓ ቢሆን ኖሮ ሳውዲ አረቢያ ላይ ይከበር ነበር። ቤሩትም አያከብሩትም እያልክ ነው ሸጠኋዬ፣ ሳውዲ አረቢያም አያከብሩትም እያልክ ነው። ታዲያ ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ መከተልም ቢሆን ኖሮ ሳውዲ አረቢያ ያከብሩት ነበረ በአንደኛ ደረጃ። እናንተ በቃ ግመል አርዳችሁን ለመብላት ስትሉ ግን መውሊድ ብላችሁ፣ እናቴ ግመል እኮ ማረድ እኮ ትችላላችሁ፣ መብላት እኮ ትችላላችሁ። ግን በመውሊድ ሰበብ አሳባችሁ ግመልን አትጨርሱ። ግመልን መጨረስ ካካ ነው። ለመብላት ከተፈለገ ማረድ ይቻላል። ግን በመውሊድ ሰበብ አሳቦ ወላሂ ሐራም ነው የምትበሉት፣ ሐራም ነው እየበላችሁ ያላችሁት። እንደው ስነ ስርዓት ስነ ስርዓት። ስለዚህ አሁንም መውሊድ ቢድአ ነው። በተለይ አገር ላይ ያላችሁ እህት ወንድሞቼ፣ ምናልባት መውሊድን እናከብራለን የምትሉት መውሊድ ቢድአ ነው። አስገብኝ እንደምትሉ እስኪ ልሞክር እንዴ። አንዳንዴ ስለ ፖለቲካ ብቻ ሳይሆን እስኪ ስለ ዲናችንም እንማማር። መናናቅ ሳይሆን እንማማር። አንድ አሎ።
ወይ እናት።
አቤት። ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ። እንጠጣ። ምን አልከኝ?
በጣም ደስ ብሎኛል። የምትናገሪው አንዳንድ ነገሮችን እየተቆጠብሽ ብታወሪ ደስ ይላል። ግን ስለ መውሊድ የምታወሪው ነገር በጣም ደስ ብሎኛል። አላህ ይጨምርልሽ ብያለሁ።
አይዋ።
አዎ፣ አንዳንድ ነገሮች ደግሞ ያው እንደ ሰው ሆኖ ስህተት ይገኛል። አንዳንድ ነገሮችን ቀስ እያልሽ ብትራመጂ ይሻላል። ለመሰለሽ አሁን የምትናገሪያቸው አንዳንድ ስህተቶች አሉ። ያንን እየተቆጠብሽ ብታወሪ ነው ማለት ነው።
አንዳንዴ እኮ ያው ጨዋታ ጣል አድርገህ ካልሆነ እኮ አይጣፍጥም። ስለዚህ ለጨዋታ ያህል ነው አንዳንድ ነገሮች
ያው በንዴት ሊሆን ይችላል። እነዚህ መውሊድ እኮ የሁዳሞች እንጂ እስልምናን የማይወክል እርኩስ ቢድዓ ነው።
ትክክል።
አሁን መውሊድ ማለት በነቢያቶች በከሊፋዎች የሌለ ነገር፣ አቡበክር፣ ዑስማን፣ ዓሊ፣ ዑመር በእነሱ የሌለ ነገር በነቢዩ ሙሐመድ አለይሂ
አሁን እዚህ ጋር ምን መሰለክ ወንድሜ፣ እዚህ ጋር አሁን ቪዲዮ ነው ደግሜ ባሰማችሁ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ የተገብሩት ነበረ ብለው ነው እያወሩት ያሉ፣ ግን እነሱ አልተገበሩትም። ይሄ እንዳለ ሙስሊም አህል ሱና ወልጀማዓ የሆነ ትክክለኛ የሱና ወልጀማዓ ተከታይ የሆነ የሚያውቀው ነገር ነው። በተለይ በአሁኑ ሰዓት በ21ኛው ክፍለ ዘመን ግን ማጭበርበር ወላሂ በጣም ሐራም ነው።
በእነሱም በምንም ይሁን በማስረጃም ይሁን ነቢዩ ሙሐመድ አክብሮታል የሚል ነገር አንድም የለም። እነሱም ደግሞ እነ አቡበክር ራሱ በምኞት አሳልፎታል ይላሉ እንጂ ተከብሯል እኮ አይሉ። በእነሱ ማስረጃ ሲጠየቁ እንደዛ እና አቡበክር ገንዘብ ቢኖረን ኖሮ እናከብር ነበር ብሎ በምኞት አሳልፈዋል ነው የሚባለው። ስለዛ ነው እንጂ ነቢዩ ሙሐመድ አላከበሩትም፣ አላዘዙም። እነሱ ያዘዙት ነገርና አንድ ሰው ያን ነገር ሲሰራ ካዩ እነሱ ዝም ካሉ ያ ነገር ሱና ነው። አይ መጥፎ ከሆነ ደግሞ እነሱ ስለሚያውቁ ይሄ ነገር መጥፎ ነው ብሎ ይከልክላሉ። ዲናችን የእነሱ ሱና የምንከተለው በሶስት መሰረት ነው። አንደኛ እነሱ ያዘዙን ነገር ሱና ነው፣ እንተገብራለን። ሁለተኛ አንድ ሰው ሲሰራ አይቶ ዝም ካሉ ያ ነገር ይፈቀዳል። ሁለተኛ ደግሞ ራሳቸው፣ ሶስተኛ ራሳቸው የሰሩት ነገር።
መውሊድ አላዘዙም፣ አልሰሩትም። ሲሰራም ደግሞ አይቶ ዝም አላሉ። ከዚህ ከሶስቱ መሰረት የሌለ ነገር ቢድዓ ነው። መውሊድ እስልምና የማይወክል እርኩስ ቢድዓ ነው፣ የሁዳሞች ነው።
እኔ ያልሰራሁት ነገር አዎ ያሉትም እኮ እኔ ያልሰራሁትን ነገር ያደረገ ከኔ ኡመት አይደለም ብለው የተናገሩት ነገር ነው። አሁን ሰርተዋል ብለው እያወሩት ያለ
ይሄ እነሱ ይሄ ቅዠት ነው እንጂ ሰርቶ የሚባል ነገር የለም። ሁለተኛ ደግሞ ከሙፍቲ የሚሆን አሁንም በከፍተኛ ደረጃ ሙፍቲ ሀጂ ዑመር ያከብሩታል። እነሱ ራሱ ያሉት ምንድነው? እነ አቡበክር እነ ዑመር እነ አሊ በምኞት አሳልፈዋል፣ ብር ስለሌለም ብለዋል እንጂ እነሱ ብር ቢኖረን ኖሮ እናከብር ነበረ መውሊድን ብለዋል። ያ ደግሞ ቅዠት ነው። እነሱ ብር ባይኖር ቢኖር ለኡመቱ የሚጠቅም ነገር ከሆነ ያስተላልፉ ነበር ድሮ። አሁን ምሳሌ ሽንት ቤት ስንገባ፣ ስንወጣ፣ ስንታጠብ፣ ታጥበን ከጨረስ ስንበላ ያን ነገር ሁሉ ያስተማሩ ነቢይ እቺን መውሊድ አሁን ለኛ ማስተማር የሚጠቅመን ነገር ቢሆን አይደብቁም ነበር ማለት ነው።
ትክክል ወላሂ العظيم።
ሁለተኛ ደግሞ ተሳዳቢዎች ሙስሊም ሆኖ ተሳዳቢዎች ብዙ አሉ። አሁን እዚህ ጋር comment ሲያነብ ብዙ ተሳዳቢዎች አሉ። እነሱ አላህ ሂዳያ ይስጣቸውና ስድብ አይጠቅማችሁም። መውሊድ ይፈቀዳል ካላችሁ በማስረጃ አሁን ምሳሌ ኡስታዝ ሳዳት ከማል ከነ ማስረጃው አቅርቧል። እሱን ቻናል ገብቶ ማየት ይችላል።
እዚህ ጋር ደግሞ መውሊድ ቢድዓ እኮ ኦዲዮን አሁን ራሱ ኦዲዮን ማቅረብ እኮ እችላለሁ እኔ ራሱ።
አንቺ የሚቃወሙ ነገር ከሆነ ስለ አንቺ ያውሩ እንጂ አንቺ እንደዚህ አይነት አንዴ በፖለቲካ ትገባለች፣ አንዴ በእምነት፣ አንቺ በፈለግሽው ነገር ግቢ፣ ትክክለኛውን ከተከተልሽ ያን ነገር መከተል ነው። መጥፎ ነገር ሲሰሪ ደግሞ በመጥፎ ጎን ማውገዝ ነው እንጂ ይሄን ነገር ስለ እስልምና ስለ ጥሩ ነገር ሲመከሩ ሰዎች ስለማይወዱ comment ሰጪዎች ብትረጋጉ ይሻላቸዋል ባይ ነኝ።
እዚህ ጋር እኔ ለሚሳደቡት እንትን አለ በልጬ ስለተገኘሁም ነው ከነሱ የሚሳደቡት። ምክንያቱም የእስላም እነኚህ ነቀርሳዎች ናቸው አሁን የሚሳደቡት። ምክንያቱም ሽርክና ቢድዓ እንዲስፋፋ የሚያደርጉ እስላም እንዲጣፋ የሚያደርጉ ነቀርሶች ናቸው። ስለዚህ አሁንም እኛ ሙስሊሞች አህለል ሱና ወልጀማዓ የተባልን ሰዎች ኡስታዞቻችን አላህ እድሜያቸው ያርዝምልን። በየግሩፑ፣ በየዋትስአፑ፣ በየፌስቡኩ፣ በየትዊተሩ፣ በየኢንስታግራሙ፣ በየዋትስአፕ፣ በየምን group ግን አህለል ሱና ወልጀማዓን ግን እንዲስፋፋ የነብዩ ሰለላሁ ዐለይሂ ወሰለም የነሱ ተከታይ እንዲሆን ጥረት እያደረጉ ነው። እኛ ደግሞ ተምረን ራሳችን ብቻ ተምረን ሳይሆን ዝም ማለት ያለብን አባት እናቶቻችን ህዝባችን ማስተማር ነው። ቢያንስ ግን ቤተ አንድ አሁን ለምሳሌ አንተ ሰምተህ የአንተ ቤተሰብ ብታስተምር ከሽርክ ተከላከሉ ያንተ ቤተሰቦች ማለት ነው። ሁሉም ተምሮ የራሱ ቤተሰብ ግዴታውን ይወጣ። ይሄ ነው እኔ የምለው።
ያው እነሱም እኮ እነዚህ የመውሊድ አክባሪዎችም እኛ ነን ትክክለኛ መንገድ፣ እኛ ነን አህለ ሱና። አህለ ሱና ማለት በሱናና በነቢ በቁርአንና በሐዲስ በቀጥተኛ የሚከተል ማለት ነው። እነዚህ ደግሞ ያ ሐዲሱን እየሸሹ እያሉ እኛ አህለ ሱና ነን። አሁን ሱፊዎች እኛ አህለ ሱና ነን ይላሉ። ሁሉም አህለ ሱና ነን ይላል። ግን በመተግበር ላይ አህለ ሱና ማለት ትክክለኛ የሐዲስና የቁርአንን በትክክል ቢድዓ ሳይጨምር። አሁን ምሳሌ እኔ ማንንም ባልደግፍ በአፍሪካ ቲቪ የሚተላለፍ ነገር አለና እኔ የሆነ ጥያቄና መልስ ምናምን በሚያደርግበት ሰዓት እኔ ያየሁት ነገር አለ። የሆነ ሰው ኢክዋኖች ከየት ነው ከአህለ ሱናዎች ናቸው ከየትኛው ነው ማለት ሲጠይቅ አህለ ሱና ማለት አንተ የፈለግከውን ተከተል፣ አህለ ሱና ማለት ቁርአንና ሐዲስ የሚከተል ነው። አህለ ሱናን ካልክ ብዙ ነገሮች እነዚህ መውሊድ ማንሱማ ምናምን የሚል ነገር ስለሚመጣ አንተ የፈለግከውን ኡስታዝ ተከተል አለ። ያ አህለ ሱና ማለት ምንድነው? የሐዲስና የቁርአን ብቻ ነው ማለት ነው። ያንን መውሊድ ሐዲስ ቁርአን አያውቀው።
ስለዚህ እና እኛም እኮ መከተል ያለብን ከቁርአንና ከሐዲስ ውጭ የሆነ ነገር እኮ እኛን ራሱ ያስጠይቀናል። ታዲያ ኡስታዞች አሁን የአንዋር መስጊድ አሰጋጅ ምን ሆኖ ነው ከቁርአንና ከሐዲስ የወጣ ነገር ቆሞ ለህዝቡ የሚያስተምረው? ለምን ነው?
አላህ ሂዳያ ይስጣቸው። እነሱ እኛ ረሱልን ወደናል በማለት ነው። አሁን ደግሞ በዚህኛ ጊዜ መውሊድ አክባሪዎች ለመውሊድ እየሮጡ ነብዩ እየተሰደቡ የሆኑ ይታሉ። አንድ ነገር የሚታዩ ነገር የለም። እነሱ ለመብላት እንጂ መውሊድ አክባሪዎች ለመብላት ነውና ሰዎችን ብርና የሚያመጡት ስጋ ለመብላት ብቻ ነው። ሆድ አምላኪዎች ናቸው እነዛ።
አዮ በመጨረሻ ምን ታስተላልፍላችኋለህ? ምን ትመክራለህ? አሁን እዚህ ጋር ለተመልካቾቹ ምን ትመክራቸዋለህ?
ማስረጃ እስክታገኙ ድረስ አትሳደቡ። ዋናው ነገር ማረጃ ነው። የኛ መሰረታችን በማረጃ ነው። ማረጃ ማለት በነቢዩ ሰለላሁ ዐለይሂ ወሰለም የኔን ፈለግ ተከታዮችን ፈልጋችሁ ተከተሉ ብለዋል። አቡበክር፣ አሊ፣ ዑስማን፣ ዑመር እነሱ ያልሰሩትን ነገር እኛ አንሰራም። እነሱ የሰሩት ነገር እንሰራለን። እናንተ ደግሞ እሱን እስክታውቁ ድረስ comment ኣችሁን አስተካክሉ፣ አትሳደቡ። በፖለቲካም ገባ በእምነትም ገባ እናንተ መጥፎ ነገር አውግዙ፣ ጥሩ ነገር ሲናገር ያንን ሰው ደግፉ። እናንተ ስትሳደቡ ያ ነገር ያ ሰው ወደ ጥመት ነው የሚሄደው እንጂ ወደ ቀጥተኛው መንገድ አይመራም። ስለዛ እናንተ comment ሰጪዎች ተረጋግታችሁ comment ስጡ ባይ ነኝ።
በጣም ነው የማመሰግነው። እዚህ ጋር ምንድን ነው ያለችኝ? አንቺ ኢስላም ስንት ነው ቢሉሽ ታውቂዋለሽ? የኢስላም መንገድ አንድ ነው። አንድና አንድ ነገር ብቻ ነው። የኢስላም መንገድ ሁለት መንገድ የለውም። የኢስላም መንገድ አንድና አንድ ነገር ምንም አጋር የሌለው ወደዚህም ወደዛም የማይሉበት ቀጥተኛው መንገድ አንድና አንድ ነገር ብቻ ነው። ማነሱም ሰማይና ምድር የፈጠረው ጌታ እሱን መከተል ብቻ። ሌላ ነገር የምትይው ነገር አለሽ?
አሁን እኔ ያው የሚያስፈልግ ነገር የለም። በዚህ የቆጠረው አላህ ሂዳያ ይስጣችሁ። መውሊድ አክባሪዎች፣ መውሊድ እስልምናን የማይወክል እርኩስ ቢድዓ ነው።
ትክክል። በጣም ነው የማመሰግነው ወንድሜ።
አመሰግናለሁ።
እሺ የመውሊድ አክባሪ የሆናችሁ ሰዎች እስኪ መውሊድ ትክክል አይደለም ወይም ደግሞ ትክክል ነው የምትሉ እስኪ አንድ ቁጥር ጻፉ እዚህ ጋር። መውሊድ ቢድዓ አይደለም የምትሉ ተሳዳቢ እስኪ ተሳዳቢዎች ግቡ እዚህ ጋር ግቡና መውሊድ ትክክል ነው በሉ። እኔ ደግሞ ከነ ማስረጃ አቀርብላችኋለሁ። እኔ ያልኩት ሳይሆን ኡስታዞቻችን ያሉት ያስተማሩን እኛ ከሽርክ እንድንወጣ እኛን ለማገልገል ቀንና ሌሊት በማስተማር የሚገኙ ኡስታዞች አሉ። ስለዚህ እናንተ እስላምን ለማጥፋት የምጥሩ ሰዎች አንጠፋም፣ እኛ እንኖራለን። ገና ቢድዓን እናጠፋለን እንጂ ለቢድዓ ውይ እጅ አንሰጥም። እኛ ተግባባን። እያንዳንድክን የራስን እምነት መከተል መብትክ ነው። ድንጋይም ቦ ማምለክ ትችላለህ፣ ግን ለምታመልክበት ነገር አላማህን ማወቅ ነው ዋናው። እኔ ለምሳሌ ኦርቶዶክስ ተከታይ የሆናችሁ እህት ወንድሞቼ ኦርቶዶክስ ከሆናችሁ የኦርቶዶክስ እምነት ምን ያዘናል ነው ያንን ነው አላማ። ዋቄ ፈታም ከሆንክ የዋቄ ፈታ እምነት ምንድን ነው? በሶፍት እመን የሚልክ ከሆነ የዋቄ ፈታ እምነት በሶፍት ያንን ነገር ሶፍትን ብቻ ነው ማምለክ የምትችለው። እስላምም ከሆንክ አህለል ሱና ወልጀማዓ ነው የምትል ነገር ከሆነ የአሽረፈል ሙርሰሊን የአሽረፈል ኸልቅ ወይም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ የመጨረሻ ካቲመል ነቢይ አድርጎ የፈጠራቸው አላህ ሱብሓነሁ ወተዓላ የእሳቸውን መንገድ የእሳቸውን ፈለግ እከተላለሁ ካልክ ግን እሳቸውን ያላደረጉትን መተግበር ማድረግ ቅብጥር እሳቸው ላይ መቅጠፍ ነው። ሌብነት ነው የምትማረው። እያንዳንድክ ሌብነትን አቁም። ተግባባን። አንዳንድ ኡስታዞቻችን ግን ወላሂ ለአዚም አላህ ኸይረ ምንዳ ይመንዳችሁ። አንዳንዶቻችሁ ደግሞ ለከርሳችሁ ሀገር ያላችሁ በተለይ የምታደርጉትን አዑዙ ቢላህ ወነአዑዙ ቢላህ እናንተም በጥፌ ብሎ ግን ወደ ጎን አድርጎ ትክክለኛ መንገድ የሚመሩትን መቀበል እናንተ ቅሌት ነው እንትን የምትሉት። ወላሂ ግዴታ እንድንሰድባችሁ ታደርጉናላችሁ። ኧረ ቅር ይበላችሁ እናንተ ተው፣ እንደዚህ አይደለም። ስለዚህ እያንዳንዳችሁ እህት ወንድሞች አንዳንዴ እኔ ስላችሁ በፖለቲካ መንገድ ስገባ ጥርግ እሺ፣ አንዳንዴ ደግሞ ሰምተን ሰምተን ደግሞ እስኪ ሁላችን በሚያስማማን ሁኔታ እንግባ ብለን ስንገባ ጥርግ እናንተ ምትላችሁ ምንድን ነው? እኔ እኮ አሁን እኮ ለክርስቲያነት ወንድሞች አይደለም፣ እኛ አንድና አንድ አላህን ብቻ አህለል ሱና ወልጀምዓ ነን ምንል ሰዎች ብቻ ምንድን ነው አላህ የሚያዘን ነገር ጠንቅቃችሁ የምታውቁ ሰዎች በምን መንገድ ሱና እንከተላለን የምንል ሰዎች በተሞላ ጎደል ሸሪአን ሱናን እንዴት መከተል እንዳለብን ኡስታዞች አስተምረውናል። በመማር ላይ እንገኛለን። እየተማማርን ነው፣ እየተማርን ነው። እህት ወንድሞቼ ወላሂ ነው የምላችሁ፣ ነገ እኮ እንጠየቃለን። ነገ እኮ ሚዛን አለ። እያንዳንድ ሚዛን የሚዛን ሰንሰለት ላይ ትወጥቃለህ። ዱንያ ላይ እኮ ሽርክ ነው ስትባልን ስታደርግ የነበርክ እያወቀ የሚጠይቀው አለህ ነው። ዛሬ እያወቅኩ ነው የምሰራው። እያወቅክ የሰራኸውን ነገር ግን አላህ ፊት ግን መልስ የለህም፣ መልስ የለሽም እህቴ። ተግባባን? መልስ የለንም። ነገ የሚዛን ሰንሰለት ላይ እንቆማለን። ሲራጥ ላይ እንቆማለን። በሲራጥ መንገድ እንረማመዳለን። የሲራጥ ገመድ ግን ማትበጠስበት አላህም በትክክል በምንም በማንም ሳያጋራ እሱነቱን ብቻ ተከትሎ የሄዱ ትክክለኛ ሰዎች ብቻ ናቸው ጀነትን እንትን የሚሉት። ታዲያ እኛ ከግድግዳም እያመሳሰል ነው አላህን ሁሉም ይመስላል ብለን ከሽርክም ሁሉ ነገር ስናጋራበት ነው እንደ አላህን ወላሂ። ግን እህት ወንድሞች እምነታችን ግን ቦታ እንስጠው። የትኛውም አማኝ ሆናችሁ ክርስቲያን ሆናችሁ ሙስሊም፣ ዋቄ ፈታም ሆናችሁ ጂኒ ጃካ ቆንጤ ሆናችሁ ቆምጤ የምታምኑበት ነገር ግን ለምታምኑለት ነገር ለምታምኑበት ለምትገዙበት ነገር ምንድን ነው? እናንተ ምንድን ነው የምትገዙበት? ያንን ነገር ብቻ መገዛት፣ ከጎኑ ምንም አይነት ሽርክ ነገር ምንም አይነት ነገር ግን መደገፊያ አለማድረግ። እኔ ልንገራችሁ፣ እኔ አላህ ላይ ማንንም ምንንም አላጋራም። እሱን ብቻ ነው መከተለው፣ እሱን ብቻ ማለት ነው። ተግባባን? ምክንያቱም እሱን ብቻ የምንከተለው ነገር እስኪ አንድ ነገር ልጠይቃችሁ። ሰማይ እንደዚህ ቁሞ ስታዩት ምሰሶ አለው ትሉ ይሆናል። መሬት እንደዚህ ዘርግቶ ስታዩት ምሰሶ አለው ያለ ምሰሶ ነው አላህ የፈጠራችሁ ቻይ ከመሆኑ አንፃር ተግባባን። አንዳንድ ደነዝ የሆናችሁ ከገባችሁ ማለት ነው ያለ ምሰሶ ያለ ቋሚ እንጨት የዘረጋው ሰማይና ምድር የፈጠረው አላህ ማንንም ምንንም አምሳያ የለውም። ከማንም ጋር ታመሳሰሉት። ሌላ አላህ ስብሐነሁ ወተዓላ የመጀመሪያም የመጨረሻም ነብይ አድርጎ ካቲመል ነብይ አድርጎ የፈጠራቸው ነብያችንን ሰለላሁ ዐለይሂ ወሰለም ለኛ ለሙስሊሞች ተወካይ ሆነው እኛን እንዲያስተምሩ አላህ እዚህ እኛ ዘንድ የላካቸው ነብያችን ላይ መቅጠፍ ወላሂ ወላሂ እንደ ተራ ሰው እንደምትቀጥፈው ሁላ አላህ ዝም የሚልክ እንዳይመስል። እሳቸው ላይ መቅጠፍ፣ በተለይ እሳቸው ላይ ቀጥፋችሁ የምታስተምሩ ኡስታዞቻችን እባካችሁ ተጠንቀቁ። ብዙ ዑለማዎች እሳቸው ላይ የቀጠፈ አላህ ራሱ ነው እሳቸው እንኳን ይቅር ቢሉት አላህ ይቅር አይለውም ብለው ያስተማሩበት ኦዲዮ ራሱ አለ። እንዴት አድርጋቸው ነው እሳቸው ላይ መቅጠፍ? እሳቸውም እኮ ያሉት ነገር ነው። እኔ ላይ መቅጠፍ ግን እንደ ሌላኛው ሰው እንደ ሌላኛው አይደለም ብለው የተናገሩበት ብለው ተናግረዋል ያሉ እንትኖች ሀዲሶች ክርስቲያን እህት ወንድሞች ራሱ እያዳመጣችሁ ነው። በየ social media ኡስታዞቻችን እያስተማሩ ነው። በተለይ ለምትሳደቡት እኛ እኮ እኔ እያልኩኝ ያለሁኝ እኮ ዲናችን በስነ ስርዓት እንወቀው ነው፣ የተማርነውን እንተገብረው ነው። ታዲያ እዚህ ጋር ሰምተን በዚህ መድፋት አይደለም። ተግብሪው እህቴ፣ ተግብረው ወንድሜ። አገር ላሉ ቤተሰቦች ግን ከሽርክ ነገር እንዲወጡ አድርግ አድርጊ። መልካምነት ይሄ ነው። ሀሳብ መስጠት የምትፈልጉ አንድ ቁጥር ጻፉ። ሁለት ሁለት ደቂቃ መልእክት አስተላልፉ እስኪ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ለካ አንዋር መስጊድ ሺአ ነው እንዴ የሚያሰግደን? የአንዋር መስጊድ አሰጋጅ ሺአ ነው እንዴ? እንዴ ጉድ እኮ ነው። መድ ወሎይዋ መጀመሪያ አንቺ ተስተካከል። አላህ እንድስተካከል ግን ምን ያድርገኝ? አላህ ምን ዱዓ አድርጉልኝ። አላህ ያስተካከልሽ ብላችሁ ዱዓ አድርጉልኝ። ዱዓ ስታደርጉልኝ ግን የእናንተም ሳይቀንስ ለእናንተም ግን አላህ ጨምሮ ምንዳ ይሰጣችኋል። አላህ አቅል ይስጥሽ በሉኝ። አላህ ያረጋጋሽ በሉኝ። አላህ ቀልብ ይስጥሽ በሉኝ። ዱዓ አድርጉልን ለእኔ ማለት መጀመሪያ አንቺ ተስተካከይ። እኔማ የምላሴ ነው የምታዩት እንጂ የውስጤ ማን ያውቃል? የሚያውቀው አላህ ብቻ ነው። ተግባባ። እናንተ እኔ እዚህ ጋር ማወራውን ነው የምታውቁት። የውስጤ የሚያውቀው አንድ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። የማንም ልብ ማንም አይፈትሽም። እዚህ ውስጥ ያለችው ልብ የሚፈትሻት አላህ ብቻ ነው። የሚያውቀው አላህ ብቻ ነው። የማንም ልብ ማንም መፈተሽ አይችልም። ተግባባን። መጀመሪያ አንቺ ተስተካከል፣ እኔ ልስተካከል አልስተካከል የምታውቁት ታሪክ የለም። ስለዚህ እያወቀ የሚጠይቅ አንድ አላህ ነው። በማይገባችሁ ቦታ አትፈተፍቱ። በቃ አለቀ። እዚህ ጋር እስኪ የኦሮሞ ልጆች እንጠጣ። የምወዳችሁ የማከብራችሁ በጣም ነው የምወዳችሁ። ወላሂ ላዚም ጋሎ ነበር ማረድ። አንጋሎ ነበር ማረድ። አንድ ነገር ልንገራችሁ። እኔ የምታረደው መቼ እንደሆን ታውቃላችሁ? አላህ ሱብሓነሁ ወተዓላ ሲፈጥረኝ እናቴ አምጣ እዚህ ምድር ላይ ስትጥለኝ ለኔ የተሰጠችን ቀን አለች። የዛን ቀን የዛችን ቀን ካለቀች፣ ካቲማዬ ካለቀች ማንም ሰው የኔ ነፍስ ማቃናት አይችልም። ማንም ሰው ያችን ሰዓት ካልደረሰች ደግሞ እኔን ማረድ አይችልም። ይህንን ነው እኔ የማውቀው። ስለዚህ እኔን ማረድ ማንም አይችልም። አላህ ከሰጠኝ እኔ በምን እንደምሞት እንዴት እንደምሆን የሚያውቀው እሱ ብቻ ነው። ማናችሁም አንጋሎ ማረድ እያማራችሁ ይቀራል እንጂ የአንጋዶ ማረድ ምናምን ወይ ቀድማችሁ ከኔ በፊት እናንተ ትታረዳላችሁ፣ እኔ ሳልሆን ማለት ነው። እኔ ስላችሁ አላህም ያለውን ነው። አላህ ምንድን ነው ያለ? እኔ የማውቀውን እናንተ አታውቁም ነው ያለ። ስለዚህ የኔ ነፍስ በሱ ከለላ ስር ነው ያለችው። እሱ የሰጠችኝ አላህ የሰጠኝን ሰማይና ምድር የፈጠረው አላህ የሰጠን ነፍሴ ማንም ሊነሳት ማንም ሊወስዳት አይችልም። ማን? እሱ ብቻ ነው የሚችለው፣ ቻዩ እሱ ብቻ ነው። ወላሂ ላዚም በዚህ ነው እኔ የምበልጣችሁ። ተግባባን። የማንም ነፍስ ማንም መውሰድ። አንዳንድ ሰዎች ምን መሰላችሁ፣ የምሬ ነው የምላችሁ እህት ወንድሞች፣ አሁን ብዙም ጊዜ ኢትዮጵያ ውስጥም የትም ሀገር ሰው ሲሞት እናያለን። ሰው ነው እንደሚወስድበት ነፍሱ አይደለም። አላህ ሲፈጥረው የተሰጠው ቀኑ ሲያልቅ በሆነ ነገር ስበብ ይሆናል። አሁን የኔም አንጋሎ ማረድ ነው፣ አንጋዶ መቁረጥ ነው፣ አንጋዶ መቀንጠስ ነው የምትሉ ሰዎች አትችሉም። ምክንያቱም አላህ ካላዘዘ፣ አላህ ካልቀደረ፣ ቀደረ አላህ አላህ ያልቀደረው ማንም ማድረግ አይችልም። ቀደረ አላህ ነው። አላህ የቀደረው ማንም ማድረግ አይችልም። በነገራችን ላይ ኩሽና ነኝ ያለሁት። ማዳሜም አለች እዛ ጋር። ስራ የለብሽም እንዴ ማዳምሽ የለችም ለምትሉ ይኸው ኩሽና ላይ ነኝ። አያችሁት? ስለዚህ እኔን ማረድ ማንም አይችልም። የሚያርደኝ አላህ ብቻ ነው። የፈጠረኝ አላህ ደምና ምግል አድርጎ የፈጠረኝ ካፈር አንከባሎ ደምና ምግል አድርጎ ሲፈጥረኝ ምንድን ነው ለኔ የሰጠኝ ደቂቃ፣ ሰዓት፣ ጊዜ፣ እድሜ፣ አመት አለ።
ያ ለሁሉም የተሰጠን አለ። ያ ሁሉ ያቺን ካቲማችን ስታልቅ በሆነ ነገር ስበቡ ወይ ታመን እንሞታለን፣ ወይ ወድቀን እንሞታለን፣ ወይ በሰው እንገደላለን። ሰበቡ ነው፣ ሰበብ ነው። ሰበቡ ሳታውቁ ማንጋሎ ማግደል፣ አጋንዶ መቀንጠስ። እንግዲህ መቀንጠስ ማንም ይችላል። ተግባባን። ግን ማናችሁም ሆናችሁ ምንም ሆናችሁ የምታምኑበት ነገር ግን እወቁ። ያለ ቀን ማንም ምንም ማድረግ አይችልም። ወረበለ ማንም ምንም። እኔ ልንገራችሁ፣ ባለፈ ራሱ እኔ ቀኔ ቢያልቅ ባለፈ እኔ ህይወቴን ያልቅ ነበረ። ቢላዋ አንገቴ ላይ ተቀምጦ አንቺ የወለኔ ስም አትጥሪ ተብሎ ቢላዋ እንደዚህ አስቀምጦ አንገቴ ላይ እናርድሻለን ወለኔ ነኝ ካልሽ የዛን ቀን እኔ ሰዓቴ ደቂቃዬ ቢያልቅ ኑሮ የዛን ቀን አልቀን እኔ ሙቼ ነበረ። ግን የኔ ቀን ማንም ሊወስዳት አይችልም አላህ ካልወሰዳት በስተቀር። አንጋደን እንገልሻለን፣ አንጋደን እንቆርጥሻለን የምትሉ ሰዎች መጀመሪያ የእናንተ ህይወት ነው የሚቆረጠው እንጂ የኔማ ገና ነኝ እኔ፣ ገና ገና ብዙ ነገር አያለሁ። ስለዚህ የሀገሬ ልጆች እንጠጣ እንጠጣ። እስኪ ሀሳብ መስጠት የምትፈልጉ አንድ ቁጥር እዚች ከዱቅ አድርጓትና እንትን ነው። ማናሽ አንቺ መጀመሪያ ተስተካከይ። ሚዲያ ላይ አፍሽን የምትከፍቺው ይሄ ሁሉ ጋዜጠኛ አይደለሁም የኔ ቆንጆ አላነብልሽም። አንቺም እጅሽን መጥፎ ነገር ከመስራት ተቆጠቢ። አላህ መላይካዎች አንቺ በሰራሻቸው አላህ መላይካዎቹ መዝግበው በሳምንት ሐሙስ አርሽ ላይ ያወጡታል። በመጥፎ እንዳትመዘገቢ ራስሽ ተጠንቀቂ። ከምላስሽ መጥፎ ነገር እንዳይወጣ። እናንተ ናችሁ መጥፎ ነገር ተናግራችሁ መጥፎ እንዲወጣ ከምላስ የምታደርጉ። መጀመሪያ እናንተ እጃችሁ ተቆጠቡ። ከዛ እኔ ምላሴ የእናንተ መልካምነት አይቼ እኔ ራሴ እቆጠባለሁ። ተግባባን? ስለዚህ እናንተ ሳትቆጠቡ እናንተ ሳትመከሩ እኔን ለመምከር አትችሉም። መጀመሪያ እጃችሁ ተመከሩ። ከምላሳችሁ መልካም ንግግር ሰደቃ ነው። መልካምነት ከእጃችሁ ይጀምር፣ ከምላሳችሁ ከአንደበታችሁ ሲወጣ እኔ ከምላሴ መልካም ነገር ታገኛላችሁ። መጀመሪያ እናንተ ከእጃችሁ መጥፎ ነገር ተቆጠቡ። እኔ የእናንተ የእጃችሁን የጻፋችሁትን አይቼ ነው እዚህ ጋር የምሳደበው። ሲጀመር እኔ ተሳዳቢ አይደለሁም። ከማንም ጋር ስቄ ከማንም ጋር ተጫውቼ የምኖር ከማንም ጋር ተግባብቼ የምኖር ልጅ ነኝ። ወረበልን ነው ብላችሁ ግን የእናንተ comment ግን አውሬ እንድሆን አድርጎኛል። ስትሰድቡኝ ግን ማንኛውም ነገር ግን ሀያ በሌለው መልክ ወጥቼ እንዳወራ አድርጋችሁኛል ማለት ነው። ስለዚህ መልካምነት ራስ ነው። መጀመሪያ መልካምነት ራሳችሁ ሳትጎናጸፉ እኔ መልካምነት ታስተምሩ መልካምነትን እያስተማ አሁን የው ጥሩ ነገር እየተናገርኩት ያለው ስድብ አይደለም። እዚህ ጋር እምነታችን እንወቅ ነው። ለእስላም እህት ወንድሞቼ ስለ ዲናችን እንወቅ ስላችሁ ግን ገብታችሁ አናት አናቴ አናት አናቴ በጥፌ በጠረባ በቡጢ ታጣድፉኛላችሁ። ግን መልካም ነገር ነው እየተናገርኩኝ ያለሁት አሁን ስድብ አይደለም። እኔ ወይም ደግሞ ስለ ብሔሬ አይደለም። ተግባባን። አሁን እዚህ ጋር በውስጥ አንዳንድ ኡስታዞቻችን በሚያደርጉት ነገር ነው እዚህ ጋር እየተናገርኩት ያለሁት። እናንተ ደግሞ ወጥታችሁ አናት አናቴን አናት አናቴን በቃሪያ ጥፌ በጠረባ በቴስታ በቡጢ እንዴ ምን ነው ሸዋ? ስለዚህ እኔ ደግሞ መጥፎነት መጥፎ ስድብ እንድሰድባችሁ ያደረጋችሁ እናንተ ከምትጽፏት መጀመሪያ እጃችሁ ጥሩ ነገር አስተምሩት። ወላሂ ጥሩ ነገር የምትጽፉ ከሆነ ምንድነው ያ ተሳዳቢው ራሱ እኔ አሁን በእርግጥ ስድብ እኔ ከየት አምጥቼ ነው? መጀመሪያ እዚህ ጋር comment ቷ ላይ አይቼ ነው። አውሬ ነሽ አየሽ አንቺ አንተ መሐመድ አንተ ደግሞ ጥሩ ሰው ነህ፣ ግን አሁን አውሬ ከሆንክ ካንተ ደግሞ ከጻፍከውን ጥሩ ነገር አላየሁኝም። እዚህ ጋር አውሬ ነኝ ግን መልካም ነገር ጥሩ ነገር እየተናገርኩ አውሬ የምትለኝ ነገር ከሆነ አውሬው ማን እንደሆነ አንተ ከጻፍከው አውሬ አይደለሁኝም ሰው ነኝ እኔ ማለት ነው። ስለዚህ ስምክ መሐመድ ብለህ ጽፈህ ሱብሃንአላህ አንተ ይኸውልህ አመድ ነክ እንጂ መሐመድ አይደለም ስምክ፣ አመድ ነክ አንተ አመድ ነክ አንተ።
ኢነማ ለአዕማሉ ቢንያት፣ ሁሉም እንደ ንያው ያገኛል። እንደ ከሰብከው ታገኘዋለህ። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ አንቺ ደግሞ የተናገርኩት ስለ መውሊድ ባህል ኖሮ አንቺ ደግሞ ላልከው ግን ጥርግርግ አውጥቼ ግን እቦልክህ ነበረ። ግን የተናገርኩት ግን ስለ ዲን ነው፣ ስለ አገር ደረጃ በተለይ በእኛ በአገር ላይ ባለው ነገር በአንተ ብል ኖሮ አንተ የጻፍካት ግን መልሰህ እንድትል ሰው አረግህ ነበረ። ስለ ዲን ነው ማወራው። አንዳንዴ ግን አውቃችሁ የምትነካ አነካኪ ያገናኝ ሶኬት የሆናችሁ ልጆች ትገባላችሁ። ሰው ለማስገባት እየሞከርኩኝ ነው፣ ግን ልትገቡልኝ አልቻላችሁ። ጀለሶቼ የኦሮሞ ልጆች እንጠጣ። እናንተ እኔ ምስማማው ከእናንተ ብቻ ነው። ስለዚህ እንጠጣ የሀገሬ ልጆች። አያችሁ፣ እነኚህ ሰዎች ታውቋታላችሁ ነው ታውቋላችሁ፣ እነኚህ ሰዎች ታውቃላችሁ። እዩ። እኔ ከእናንተ ጋር ብቻ ነው መግባባት የምችለው። ሌሎቹ የውላችሁ ቀን ቀን ሼካ ሆነው ማታ ማታ ሾክሻክ የሆኑ ሰዎች ናቸው እኔ ጋር የሚገቡ፣ በተለይ ለስድብ ማለት ነው። እናንተ ብቻ ናችሁ ውስጣችሁም ላያችሁም ከኔ ጋር አንድ የሆነና የተመሳሰለ ውድ የኦሮሞ ልጆች፣ እኔ በጣም ነው የምወዳችሁ። ስለዚህ አሁንም በህዝባችን ላይ ግን ያለው ነገር፣ እየተደረገ ያለው ነገር በተለይ በዲን ጉዳይ ዲን ቀልድ አይደለም። ሸሪዓ ቀልድ አይደለም። ሸሪዓ ወላሂ ሸሪዓን በተመለከተ ቀልድ አይደለም። የሚያዝህን ፈጣሪህን የሚያዝህን አድርግ የሚልህን በስነ ስርዓት ተግብር። ማታደርግ ከሆነ ተው፣ አትዘዝ፣ አትዘዝ። በነገራችን ላይ ግን አታድርግ ብለው ግን ይሄ ነገር አታድርግ፣ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው ብለው ግን እራሳቸው ሲያደርጉ የሚታዩ ነገሮች አሉ። ግን አታድርግ ከተባለ አታድርግ ነው። አትስሪ ከተባልሽ እህቴ አትስሪ። ለዲንሽን ዋጋ ስጪ። እኛ ሴቶች ግን በእንደዚህ አይነትም ቀልድ አናውቅም። ተግባባን? ሴቶች እኛ ወላሂ አልሐምዱሊላህ ዲናችን ቀልድ የለም። በዲናችን ቀልድ አናውቅም እኛ አልሐምዱሊላህ። አታድርግ ከተባለ አታድርግ ነው። ተግብሪ እያንዳንድሽ። መጠጣው ደግሞ የውላችሁ ሻይ አክተር ነው። እሺ ጂጂክያ ምናምን ስትሉ እሱን ነው መጠጣ። ስለዚህ ሸንቀጥ ለማለት እዚህ ጋር ቦርጬን ለማጥፋት ማለት ነው። ሰምታችኋል። አንዳንዴ አንቺ ጂጂክያ አንቺ ምናምን ትሉኛላችሁ አይደል? ቦርጬን ለማጥፋት ግዴታ ይሄን መጠጣት አለብኝ። ክብደት ለመቀነስ ይጠቅማችኋል። በዚህ አጋጣሚ የሀገሬ ልጆች ክብደታችሁ ለመቀነስ ሻይ አክተር ወይም ደግሞ አረንጓዴ ሻይ ቅጠል አሪፍ ነው፣ ተጠቀሙት። ወንዶቹም ብትሆኑ አሪፍ ነው፣ ጠጡ፣ ይጠቅማችኋል። ችግር የለም። በሎሚ አድርጋችሁ ብትጠጡ ሸንቃጣ ትሆናላችሁ። አይ invite አድርጊም ብላችሁ ደግሞ አትገቡ። ኧረ ተው።
የምሬ ነው የምላችሁ። አረንጓዴ ሻይ ቅጠል በተለይ ማለት ነው። ይሄ አሁን እኔ የምጠጣው ሁለቱ ባንዴ ነው። ክብደት አሁን በቶሎ እንትን ለማለት፣ ቶሎ ሰው ክብደት ለመቀነስ ከፈለጋችሁ ሁለት ባንድ ጠጡ። ሁለት ባንድ ጠጡት ማለት ነው። ቦርጭ ለማጥፋት ይረዳል። አረንጓዴ ሻይ ቅጠል፣ አረንጓዴ ሻይ ቅጠል ሰውነት ለመቀነስ በተለይ አሁን ምንድነው መልካም ንግግር ሰደቃ ነው አይደል? በተለይ አሁን ይሄ አላስፈላጊ እዚህ አካባቢ ያላስፈላጊ ስጋ ምናምን ካለ ግን ትቀንሳላችሁ። እኔ ስላየሁት ነው። ሰውነት ይቀንሳል። በተለይ ዝንጅብል እንትን ካላችሁ ከዝንጅብል ጋር ከሎሚ ጋር። እኔ ግን በእንትን በሎሚ አድርጌ አይደለም እንትን የጠጣሁት፣ ብቻውን ነው። ይኸው ሁለት ባንዴ በቃ። ስለዚህ አንዳንዴ ጥሩ ጥሩ ነገር እናውሩ። አንዳንዴ እስኪ መልካምነት እንትን እንበል። እናንተ ተሳዳቢዎች ኧረ አረጋጉት፣ አረጋጉት። አመሰግናለሁ። እስኪ የቢድዓ እንትን የምትሉ ሰዎች ግቡ፣ እስኪ ሀሳብ ስጡ። በዲነል እስላም ላይ የምትቀልዱ ሰዎች ግቡ ግቡ። ሰምታችኋል? ፈትዋ አለቀ ወይ? ፈትዋ እኔ የምላችሁ ፈተዋ አለቀ ወይ ለምትሉ ሰዎች እኔ እኮ ፈተዋ ለመናገር አይደለም፣ ግን ዛሬ በሰማሁት ነገር ግን ስለ መውሊድ ኡስታዞቻችን እያስተማሩ አገር ያሉ ኡስታዞቻችን ለምን ልክ እንደ ውጪ የሚያስተምሩ ኡስታዞ እንደነሱ ለምን አያስተምሩም ሀገር ላለው ህዝብ ነው በተመለከተ የተናገርኩት። ህዝባችን ሲከፍር ደግሞ ዝም ማለት የለብንም ነው። ሸሪዓን የማያስተምረው ነገር፣ ሸሪዓን ያላዘዘው ነገር፣ ኪታብና ቁርአን ላይ የሌለ ነገር ግን ትርፍ ነገር ማምጣት ግን ከአላህ ጋር በአላህ ላይ ማጋራት አይሆንም ወይ ነው። እዚህ ጋር ኡስታዞች አሁን በተለያየ ሚዲያ ላይ የሚያስተምሩ ኡስታዞች በሐዲስና በቁርአን የተመለከተ ነገር ነው። ከዛ ውጭ ያለ ነገር ግን ሽርክ ነው እያሉን ነው። እኛ ለምን እንተገብረዋለን? ለምን እንተገብረው? እኛ ከአላህ ጋር የሚያጣላን ነገር ለምን እንስራ? ቤተሰቦቻችንስ ግን ለምን ከአላህ ጋር የሚያጣላቸው ነገር ነገ የጀሃነም እሳት የሚገቡበት ነገር ለምን እንዲህ ሲሰሩ ለምን ዝም እንበል ነው? አገር ያሉ ኡስታዞች ሌላ ሀዲስ ነው ያላቸው፣ ውጭ ያሉ ኡስታዞች ሌላ ሀዲስ ነው ያላቸው ማለት ነው። ሱና ከሆነ አንድ ነው፣ ሸሪዓ ከሆነ አንድ ነው። ሸሪዓ ከሆነ ግን እኔ ሀዲስና ፈትዋ እየነገርኳችሁ አይደለም ያለሁት። ያስተማሩንን ግን እኛ ለምን አንተገብ ምክር ነው እየለገስኳችሁ ያለሁት። ፈትዋ ምናምን ከፈለሽ ፈትዋ የሚናገሩትን ደቂቃ ቁመሽ አታዳምጭም። እያንዳንድሽ ሙዛዚት አትሟዘዙብኝ፣ መውሊድ ቢድዓ ነው። ትክክል የኔ ቆንጆ። መውሊድ ቢድዓ ነው። ሙልጭ ያለ ሌባ፣ ለዛው ድርቅ ያለ ፈጣጣ አይኑ እንደዚህ ያወጣ ቢድዓ ነው። መውሊድ ሙጭላፋ ሌባ ነው፣ ቢድዓ ነው። ወቁ። እያንዳንድሽ ፊዳካ ቢኡሚ ያ ረሱላላህ የምትይ ሰለላሁ ዐለይሂ ወሰለም መውሊድ ፈጣጣ ገጣጣ አይን ያወጣ ሞጭላፋ ቢድዓ ነው እየተባልሽ ነው። አታደርጊ እየተባልሽ ነው። እኔ ሳይሆን ኡስታዞች እያሉ ነው። ተግባባን? ከተግባባን ተግባባን፣ ካልተግባባን መልካም አዳር ነው የምመኝላችሁ። ስለዚህ አታድርጊ ከተባልኩ አላደርግም። አታድርጊ አንቺ እና የምትሳደቡ የሌላ እምነት ተከታይ የሆናችሁ እህት ወንድሞቼ፣ እዚህ ጋር ስለ እምነቴ ነው እያወራሁኝ ያለሁት። ለእህት ወንድሞቼ እዚህ ጋር ለእስላም እህት ወንድሞቼ ነው ምክር ነው የምለግሳቸው። የማይበላችሁ ቦታ የምታኩ ሰዎች በህግ አምላክ ውጡ፣ ይቅርባችሁ። አስገቢኝ። ለማስገባት ሞክሬ ነበረ እንትን አላልሽም። እሺ የኔ ቆንጆ፣ እስኪ መውሊድ ቢድአ ነው። ቢድአ ያላህ ቢድአ በትክክል የኔ ቆንጆ። ኡፍ እንዴ! ለዛው ሞጭላፋው ቢድአ ነው፣ ሌባው ቢድአ ነው። ለዛው የሚያጭበረብር አይን ያወጣ ፍጥጥ ያለው መውሊድ ቢድአ ነው። እዚህ ጋር መውሊድ ቢድአ ነው ብቻ የሚለው ጻፉ። እዚህ ጋር ሌላ ነገር አንጽፍም፣ አንፈላሰፍም። እኛ መውሊድ ቢድአ ነው ከተባለ ቢድአ ነው። የኛ ነቢያችን ሰለላሁ ዐለይሂ ወሰለም የኛ አሽረፈል ሙርሰሊን የኛ አሽረፈል ኸልቅ የመጀመሪያም ካቲመን ነቢይ የሆኑ ነቢያችንን አላደረጉትም። እነሱ ያላደረጉት ነገር እኛ ማድረግ እሳቸው ላይ መቅጠፍ ነው የሚሆንብን። የምሬ ነው ወላሂ። ስለዚህ እህት ወንድሞቼ አሁን 21ኛው ክፍለ ዘመን ነው እንዴ። ቢድአ ነገር ግን ብዙ ነገር እንትን ተምረናል። ስለዚህ ሺዎች በተለይ ይሄነኝ ጠማማንጃዎች እኛን ለማጥመም ብዙ ነገር እየተፈላሰፉብን ነው። እኛ ደግሞ በአቋማችን መጽናት ተግባባን። ስለዚህ የአይሁዳ ተከታዮች ከዛም ከዚህም ቆነጣጥሮ አምጥተው ከአላህ ጋር እንድናጋራ ያደርጉናል። መቃብርን እንድናመልክ ሊያደርጉ ከሆነ stop እንላቸዋለን። አናመልክም እንላቸዋለን። መውሊድን አክብሩ አናከብርም። የኛ ነብያችን የኛ ፊዳው አቢ ወኡሚ አላደረጉትም እንላቸዋለን። ተግባባን። እነሱ ያላደረጉት ነገር ካደረግነው እኛ ለኛ የተላኩ ነቢያችንን እንደ ካድን ነው የምንቆጥረው ምቆጥረው እኔ ማለት አታድርጉት። ተግባባን። የሀገሬ ልጆች እህት ወንድሞች፣ እኛ እቺ ምድር ግን ነገ ትተናት እንሄዳለን። ነገ አንድ ነገር አለ እህት ወንድሞቼ፣ እኔ ምክር ነው ሐዲስ አይደለም የምነግራችሁ፣ ምክር ነው የተባለውን ምክር እንመካከር ነው እንወያይ ነው። እኔን ያላደረግኩት በእኔ የቀጠፈ ነገ ከአላህ ጋር አያስታርቁትም። ነቢያችን ሰለላሁ ዐለይሂ ወሰለም አያስታርቁንም። ሁሉም ዑለማዎች፣ ሁሉም ሰሃባዎች፣ ሁሉም ነቢያቶች ወይኔ ነፍሴ ነፍሴ በሚል ሰዓት አሽረፈል ሙርሰሊን አሽረፈል ኸልቅ የኛ ነቢያችን ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ ብሎ ብድግ ብለው ከአላህ ጋር የሚያስታርቁት በእሳቸው መንገድ የተተዳደረ ብቻና ብቻ ነው። በአላህ ሽርክ ያላደረገ አላህ በአንድ አምላክ ነው ብሎ በሱ ያመነ ብቻ ነው ከአላህ ጋር የሚያስታርቁት። ተግባባን። ታዲያ እሳቸውን እንዴት ብለን ነው እንዴት ብለን ነው እሳቸው ያላደረጉት ነገር አደረጉ ብለን ግን አይን ያወጣ ነገር ጥርስን የምንገጥመው? ኡስታዞቻችን እያስተማሩን ነው። ታዲያ ኢንተርኔትሽ ከፍተሽ እያንዳንድሽ አ ብለሽ የምታዳምጪ የምትሰሚ በዚህ ሰምተሽ በዚህ ነው እንዴ የምትደፊው? እህት ወንድሞች እንቆጠብ። መውሊድ ፈጣጣ አይናውጣ ቢድአ ነው ተብሏል። ቢድአ ማለት ምንድነው? ምንድነው? ምናልባት የምትሉኝ አላችሁ ካላችሁ ከሆነ መውሊድ ቢድአ ነው ማለት ሽርክ ነው። አላህ ላይ አላህ ያላዘዘውን ነገር አድርግ ማለት አላህ ዘንድ እንዲያስቀጣን የሚያደርግ መጥፎ ጎጂ ባህል ነው። በቃ አለቀ። መጥፎ ነገር ነው ከተባለ መጥፎ ነው። ለምሳሌ እሳት ላይ እጅን እንደዚህ ወትፍ ብትባል እያንዳንድ አትወትፍ ማለት መጥፎነቱን ታውቃለህ። መውሊድ ደግሞ ከእሳት የሚበልጥ ነገር፣ ከእሳት የሚበልጥ ነገር ግን በጣም በጣም መጥፎ ነገር ነው። እንዴ ምን ነው አልሸሹም ዞር አሉ። ሰምተን እንዳልሰማ ማድረግ ምንድን ነው? አንዋር መስጊድ ላይ ግን የሱና መስጂድ ነው መሳጂድ ነው እየተባለ ግን ድብ እየተደበደበ ምን እየተደረገ ግን ስለ መውሊድ የሚከበረው ጎሽ ጭራሽ ቁሞ መውሊድ እስኪ ቆይ ቆዩ ስለ መውሊድ ቢድዓ በሌላ ጊዜ ግን ስገባ ግን ኦዲዮን አስደምጣችኋለሁ። በደርዘን አለ ኡስታዞቻችን እንዴት እንደሚያስተምሩ እንዴት እንደሚጥሩ ለኛ ከሽርክ እንድንወጣ እንዴት እንደሚደክሙ በሌላ ጊዜ ስለ መውሊድ ቢድዓ ግን ቆዩ በሰፊው እንትን እላችኋለሁ፣ አስረዳችኋለሁ። እንትን ምንድነው እንድትሰሙ አደርጋለሁ ስለ መውሊድ ቢድዓ እንዴት እንደሆነ። እና ይሄ ነው የምላችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ ቤተሰቦቻችን ከሳት እናድን፣ ከጠማማ አንጃዎች ጠማማ አንጃዎች ወይም ሺአዎች የሚያደርጉት ነገር እኛ አህለል ሱና ወልጀማአና ሺአ የሚያደርገው ነገር እየቅል ነው። እነሱ እኮ ጠማማ አንጃዎች ምንድነው ሰላትን በተመለከተ ራሱ በአንዴ ብሰግደው ችግር የለውም ብለው የሚያምኑ ሰዎችና እኛ ደግሞ አህለል ሱና ወልጀማአ ሰላት በተመለከተ እንኳን በየሰዓቱ መስገድ ነው ብለን እንትን የምን ሰው እየቅል ነን አይደል እንዴ? አንድ ነን እንጂ አንድ አይነቶች አይደለንም እላችኋለሁ እኔ። ስለዚህ መውሊድ ቢድዓ ነው፣ ሽርክ ነው፣ ሐራም ነው፣ ካላህ ጋር የሚያጣላ ነው፣ ካላህ ረህመት የሚያባርረን ነው። ነገ ጀነት እንድንገባ ግን ቁልፍ በሩ የሚቆለፍበት ነገር የሚያደርግብን በጣም መጥፎ ነገር ነው። ይቅርብን፣ አለቀ በቃ። እኔ ሐዲስ ልነግራችሁ አይደለም፣ ምክር ነው የሚረግስ። እያንዳንድሽ በደንብ አዳምጪ። መውሊድ መጥፎ ነው ተባለ መጥፎ ነው፣ አለቀ ተባለ አለቀ። እናቴ አለቀ ደቀቀ። ስለዚህ በመውሊድ በነቢያችን ሰለላሁ ዐለይሂ ወሰለም አሳበሽ ግመል ነው በሬ ነው ፍየል ነው ምንድን ነው እየበላሽ እንትን እያማራሽ ይቅር፣ በሳቸው ሳታሳብቢ ለምነሽ ብይ፣ ሌላ ነገር የለም። ግመል እንዲታረድ እንዴ በእሳቸው ላይ ያሳበብሽ ግመል እንዲታረድ እናቴ ስጋ ካማረሽ እኮ ገዝተሽ መብላት ትችያለሽ። ምን ነው? ስለዚህ ከሸሪዓ የሚጣረን ከአህለል ሱና የሚጣረን በተለይ በኪታብን በሱናን ምንድነው በቁርአንና በሐዲስ የሌለ ነገር መጨመር ሐራም ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከሰሃቦቻቸው ጋር ቁጭ ብለው ሐዲስ እያዋሱ እያለ ምንድነው የሆነ ሰሃባ ተነስቶ ያ ነቢያችን ያ ነቢይላህ ምንድነው ያላቸው ሙስሊም መስረቅ ይችላል ሲላቸው አዎ ይሰርቃል። እንዴት ሲሉ ዋጥቶ ወይም ደግሞ እንትን ብሎ ሊሆን አጥቶ ሊሰርቅ ይችላል። ባገኘ ሰዓት ደግሞ ያንን ነገር መክፈል ግዴታው ነው። መዋሸት ሲሉት ግን ላ ነው ያሉት። ፍጹም አይዋሽም ያሉት። የዋሸ ከኔ አይደለም ስላሉ አሁንም ይሄንን መውሊድ እሳቸው አድርገዋል የምትሉ ኡስታዞች ካላችሁ እናንተ ትክክለኛ አህለል ሱና ወልጀማ ሳትሆኑ የሺአ አንጃዎች የሺዎች ቅሬቶች ናችሁ እናንተ። ስለዚህ እንለያችሁ ማለት ነው። አሁን እኔ የአንዋር መስጊድ አሰጋጅ ሸጦሃ እኔ በጣም የማከብረው ኡስታዝ ነበረ። ዛሬ ደግሞ ሺአ መሆኑን ነው የተረዳሁኝ እኔ። ምክንያቱም መውሊድ ምንድን ነው ያለ እሳቸው አክብረውታል፣ እሳቸው አድርገውታል ብለው ግን እሳቸው ላይ ሲዋሽ ስላየሁት ማለት ነው። እንደውም ኡስታዝ ብዬ ነበረ የምጠራው፣ አይ ሺአ ብዬ ነው እኔ የምጠራው ዛሬ ከዛሬ ጀምሮ ማለት ነው። ስለዚህ ለምን በስነ ስርዓት ካልተማርክ ተማር። እንደውም ያንተ ሀዲስ ትክክል አይደለም ነው የምልክ። አሁን የምታስተምራቸው አንተ በተለይ እስኪ ቆይ ቆይ፣ ሲያሰግድ ራሱ እንደ ሺአዎች እጁን እንደዚህ አድርጎ ነው የሚያሰግደው። እንደዚህ አድርጎ አይደለም እንኳን እንደዚህ አድርጎ ራሱ እንትን አይልም፣ አይዝም። እንደዚህ እጁ ወደ ታች አውርዶ ነው እንትን የሚለው። ብዙም ጊዜ እስኪ ተመልከቱት ቪዲዮውን እንትን ሲሉ እጁን እንደዚህ እንደ ሺአዎች አድርጎ ነው የሚሰግደው። እንደዚህ ምንድነው ደረት ላይ አድርጎ አይደለም የሚሰግደው፣ ይሄ የሚያሰግደው። አንተ እንደውም ያንተ እንትን እንዴት እንደው ማጥናት ኡስታዞች ባካችሁ፣ ይሄ የአንዋር መስጊድ አሰጋጅ ሸጠዋ የእሱ እምነት ምንድን ነው? ሺአ ነው ወይስ ሱና አህለል ሱና ወልጀማ የቱ ነው የሚያጠና? እሱን አጥኑ። ይሄ ነው የምላችሁ። ስለዚህ የሺአ አንጃዎች ካላችሁ ዛሬ መውሊድ መቸሽ ንገሪልኝ። ወአዑዙ ቢላሂ ሚነ ሸይጣን ረጂም። እንዴ እናቴ መውሊድ ቢድዓ ነው ተብሏል። እናቴ መውሊድ ቢድዓ ነው ተብሏል። አለቀ በቃ የለም፣ ካካ ነው። ከእንግዲህ መውሊድ አይከበርም፣ የለም ሽርክ ነው ተብሏል። መውሊድ ስታከብሪ ባላህ ዘንድ ግን ሌላ እምነት እንዳለ አጋራሽ ማለት ነው። ስለዚህ ሰላም ሰላም የኔ ቆንጆ እንዴት ነሽ? ደህና ነሽ ወይ? ያ ረቢኮ። ስለዚህ እና ይሄ ነው የምላችሁ። እምነታችንን እንወቅ መጀመሪያ እህት ወንድሞች፣ እያንዳንዳችሁ የተለያየ እምነት ይኖራችሁ፣ እምነታችሁ የሚያደርገው ነገር ግን እወቁ። አሳበው አታለው በቃ ኦርቶዶክስ መስለው ሼካ መስለው ሰውን ባልሆነው በመንገድ የሚያወጡ ሰዎች አሉ። እነሱን እንወቃቸው። እንትን የምንለው ምንድነው? ትክክለኛ እምነቱን የሚያውቀው የሚያስተምረው መርጠን ያንን እንከተል። ተግባባን? ምን አባሽ ታስታውቂያለሽ? ጥፊ ከዚህ። ያንን እንከተል። ተግባባን? እምነታችን የሚያዘንን እንሂድ። ግማ ብዙ አሁን ለምሳሌ ነው የምላችሁ፣ ብዙ ኡስታዞቻችን ምን እያሉ ነው? መውሊድ ቢድዓ እንደሆነ እየተናገሩ ነው። ተግባባን? መውሊድ ቢድዓ እንደሆነ እየተናገሩ ነው። ዛሬ ደግሞ አንዋር መስጊድ ላይ ምንድነው መውሊድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉ እንዳከበሩት ነው እየተናገሩ ያሉት። አላከበሩትም። የሚበልጠው ህዝብ ከሺዓዎች ውጪ ትክክለኛ አህለል ሱና ወልጀማዓ ግን እንዳልተስማሙበት በሐዲስና በቁርአን እንደሌለ ነገር ነው የሌለ ነው ብለው ሐዲስና ቁርአን ይቃረነዋል ብለው የተናገሩበት ነገር እንዴት ዛሬ አለ ትሉናላችሁ? የለም። እያንዳንድሽ ግን ራስሽን ፈትሽ አስተም ይሄ ግን እንትን አፈተሽ ግጠም። እያንዳንድሽ መልፈስፈስ ዲናይም ቀልድ ግን አያስፈልግም። ለዲንሽ ስትሞቺም በዲንሽ ሙጪ፣ ስትኖሪም በዲንሽ ኑሪ። ጠንካራ አቋም ይኖራል። የምሬ ነው የምላችሁ። በዲን ጉዳይ ቀልድ የለም። እዚህ ጋር ነገ ይህቺ ጥለናት እንሄዳለና ነገ እንጠየቃለን። ትጠየቃለሽ እያንዳንድሽ። ዛሬ አጭበርብሪ ምን በይ ምን በይ ትጠየቂያለሽ። ቆይ ዋጋ ትከፍያለሽ እያንዳንድሽ።
انت تسوي عشاء ولا ما تسوي؟
لا ما في سوي.
يقدر يسوي الحين؟
في يقول سوي هار بس.
ها؟
سوي هار بس هذا.
لا.
ስለዚህ
سوي عشاء. لو بيسوي انا اسوي.
እና ይሄ ነው የምላችሁ የሀገሬ ልጆች። ስለዚህ ይሄ ነው መውሊድ ቢድዓ ነው ከተባለ ቢድዓ ነው። አንድ ቢድዓ መሆኑን የሚያመላክተው ምንድነው? ቁርአን የወረደበት ቦታ፣ ቁርአን ከአርሽ የወረደበት ቦታ ሳውዲ አረቢያ ቤተ አላህ ላይ መውሊድ አይከበርም። አለቀ። መውሊድ ትክክለኛ መውሊድ ቢድዓ ባይሆን ኖሮ፣ ሐቂቃ ቢሆን ኖሮ፣ ሱናን ቢሆን ኖሮ፣ ከሸሪዓ የተመደበ ቢሆን ኖሮ በአንደኛ ደረጃ ግን ሳዑዲ አረቢያ ቤተ አላህ ላይ ይከበር ነበር። ተግባባ? በቃ ሸሪዓ ያላዘዘው ነገር አናድርግም፣ አታድርጉ።
ህዝባችን ከሽርክ ከቢድዓ እናውጣ። ስለዚህ ይሄ ነው የምላችሁ የሀገሬ ልጆች። በተረፈ አላህ ከእናንተ ጋር ይሁን። መልካሙን ሁሉ እመኝላችኋለሁ። እና ካጠፋሁባችሁ አፉ በሉኝ። በተለይ ኡስታዞች ልትኖሩ ትችላላችሁ። እኔ ምናልባት ለኡስታዞች እዚህ ጋር ያላችሁ ኡስታዞች ምናልባት እኔ የምታዩ ከሆነ እናንተ ያስተማራችሁንን መውሊድ ቢድአ ነው እያላችሁን እኛ ቢድአን የሆነ ነገር ለምን እንተግብር ነው እያልኩኝ ያለው፣ ሀዲስ እየተናገርኩኝ አይደለም። شنو شنو انزين شنو سركت انا بعد سرك شنو يلا شنو تبي يلا روح በቃ የሀገሬ ልጆች ያው ስራ ልሰራ ነው አሁን። መልካም አዳር።